ደጋፊ የሚባሉ አልሚ ምግቦችን በወቅቱ አለማድረስ የመጣ ክፍተት ነው። የጸጥታ ችግሩ ለብዙ ኦፕሬሽን ስራዎቻችን እንቅፋት ሆኗል። በዚህ የተነሳ መድኃኒቶችንም ይሁን የአልሚ ምግቦችን ለማቅረብ በተገቢው ጊዜ በተገቢው ፍጥነት ለመድረስ እና ተገቢውን የእያንዳንዱን ተጎጂ ለማድረስ ችግር ገጥሞናል። ለዜጎቻችን ሌላ ተጨማሪ ጉዳት እንዲወድቁ አድርጓል ማለት ነው።
በወረዳው ከ110 ሺህ በላይ ተጎጂዎች እንዳሉ በዞኑ በኩል የመጣው መረጃ እንደሚያመላክት የገለጹት ምክትል ኮሚሽነሯ ችግሩን ለሚመለከተው አካል ተደራሽ በማድረግ ፈጣን ምላሽ መገኘቱን አስረድተዋል።
ይሄ የአልሚ ምግብ አለማግኘት እና መድኃኒት አለማግኘት በሌሎችም አንጻራዊ ሰላም ሲመጣ ሊከሰት የሚችል እንደሆነ ማሰብ እና ይሄንን ተከትሎ ምላሽ መስጠት እንዳለብን እኛም ለቤት ስራ ያሰጠን ጉዳይ ነው። ይሄን ተከትለን ግን ተጋልጦ ሲወጣ በርካታ ስራዎችን ሰርተናል። በዞኑ በኩል የመደገፍ የሚገባቸው በአግባቡ ተለይተው እንዲደርሱን አድርገናል። ከተለዩ በኋላ ለሲአርኤስም ለፌዴራል አደጋ ስጋት ስራ አመራርም በትክክል የቁጥራችንን መጠን የጎደላቸውን ጉድለት ለይተን ጎደሏቸው እንዲሞላ በ immediate በሚል በ3 ቀን ውስጥ ምላሽ አግኝተናል።
በቀጣይ ልዩ ድጋፍ ለሚሹ አካላት ድጋፍ በአግባቡ ለማድረስ እንደሚሰራም ምክትል ኮሚሽነሯ አጽንኦት ሰጥተዋል።
በቀጣይም ቢሆን ይህንን በሁለት መንገድ ነው የምንሰራው። አንደኛ የጤና ክንፉ በራሱ የሚሰራው ስራ አለ። ጤና ቢሮ እስከታች ያለው አካል የራሱን wing በአግባቡ አንቀሳቅሶ የሚሰራው፣ አደጋ መከላከል ደግሞ እንደ coordinator ወይም እንደ አስተባባሪ የውሃውንም የጤናውንም የምግብ አቅርቦትንም ሌሎችንም ደጋፊ ጉዳዮችን በአግባቡ ለይተን የመንግስት አካልም የመንግስታዊ ያልሆኑ ተቋማትም የሀገር ባለሀብቶችና ሌሎችም involve እንዲያደርጉ የምናደርግ ይሆናል ማለት ነው።